እምነታችንን መኖር። እምነቱን በሚኖር ሰው ሕይወት ውስጥ የማይገለጥ ምንም አይነት ነገር በዚህ ምድር ላይ የለም። እምነት በመሰረቱ ምንድን ነው? ብዙዎቻችን እምነት የሚመስለን የማይታይ፣ የማይዳሰስ፣ ምክንያት የማይቀርብበት፣ ለየትኛውም ነገር የተዘጋ የሆነ፣ በእኛ ውስጥ ብቻ በዝግ ሳጥን የሚኖር የሆነ አንድ ማንነት ይመስለናል። ነገር ግን እምነት ከዚህ የተለየ ነው። እምነት ለዓይናችሁ አይታይ እንጂ ለውስጣችሁ የስብዕና ዓይን የተገለጠ ነው። ለዚህኛው ጆሮአችሁ የሚሰማ ድምፅ አይኑረው እንጂ በእናንተ ውስጥ ላለው የማንነታችሁ ጆሮ በየዕለቱ የሚሰማ ድምፅ ያለው ጉዳይ ነው። በዚህኛው የአንደበታችሁ ንግግር የሚገለጥ ንግግር አይኑረው እንጂ ከውስጡ የሚወጣ የየቀኑ፣ የየዕለቱ፣ የየቅጽበቱ ንግግር ወደ እናንተ የሚያደርስ ተናጋሪ ተፈጥሮ ያለው ጉዳይ ነው። እና እምነታችንን ስናስብ ማሰብ ያለብን የስሜት ሕዋስ የሌለው፣ የማይረዳ፣ የማያገናዝብ፣ የማያስብ፣ የማይቀመስ፣ ከኛ አእምሮ ቁጥጥር ውጭ ሆኖ የሚሰራ ያ ጉዳይ እምነት ነው ብለን መቁጠር ማቆም አለብን። በመሰረቱ አንድን ነገር ለመኖር ስታስቡት እንዲኖር ሆኖ የተፈጠረ መሆን አለበት። የማይታይ፣ የማይታሰብ፣ የማይዳሰስ ነገር ግን ልትኖሩት አትችሉም። እምነቴን እንዴት መኖር አለብኝ ብላችሁ በጠየቃችሁበት በዛው ሰዓት እምነት ማለት የሚታይ፣ የሚዳሰስ፣ የሚሰማ፣ የሚጨበጥ ጉዳይ መሆኑን እያመናችሁ መሆናችሁን እርግጠኛ ሁኑ። የእምነት እውነተኝነትና የእምነት ትክክለኝነት ማረጋገጫውም በእናንተ የኑሮ ልክ መገለጡ ብቻና ብቻ ነው። እምነታችንን እንዴት ነው መኖር የምንችለው ከተባለ ብዙ ሰዎች ስለ ራሳቸው አንድ ታላቅ እምነት አላቸው። ስለ ቤተሰባቸው የሆነ ታላቅ እምነት አላቸው። ስለ ሀገራቸው ሌላ ታላቅ እምነት አላቸው። የብዙ ታላቅ እምነቶች መከማቻ ቦታ ናቸው። ነገር ግን እንዴት መኖር እንደሚችሉ ስለማያውቁት በእምነታቸውና በእነሱ መካከል ያለው ርቀት አራምባና ቆቦ ነው። የመጀመሪያው እምነታችን ለመኖር የሚያስችለን ጉዳይ በእምነታችንና በእኛ መካከል ያለው የዝምድና መጠን ነው። እኔና እምነቴ ያለን የተቀራራቢነት መጠን ሩቅ ከሆነ እምነቴን መኖር የማልችል ሰው ነኝ። በእኔና በእምነቴ መካከል ያለው ርቀት ማለት ምን ማለት ነው? ሁለት ነገር አለ በእምነት ውስጥ። አንድ፣ እምነታችሁን ተጠቅማችሁ እናንተ መስራት ትችላላችሁ። ሁለት፣ እምነታችሁ እናንተን ተጠቅሞ መስራት ይችላል። እምነታችሁ እናንተን ተጠቅሞ መስራት የሚችለው በአንድ ጉዳይ ነው። እኔ ጠንካራ ከሆንኩ፣ እኔ ጎበዝ ከሆንኩ፣ እኔ በየቀኑ የማደርጋቸው ድርጊቶቼና አስተሳሰቦቼ፣ እርምጃዎቼ፣ የትኛውም የህይወት አቅጣጫዎቼ በሙሉ ከፍታን የሚያሳይ ከሆነ የእምነቴ ንጽረትን በከፍታ የተሞላ ነው መሆን የሚጀምረው። ምክንያቱም እምነቴ ከእኔ ውስጥ የሚያገኘውን ምን እየወሰደ ነው? Data እየወሰደ ነው ያለው። በዚህ በተሰጠው ጥሬ መረጃ ተነስቶ በእኔ ውስጥ ላይ ያለውን የታላቅነት እምነት እያሳደገ የመሄድን እድል ያገኛል። በተመሳሳይ መልኩ እኔ እምነቴን ተጠቅሜ ልሰራ እችላለሁ። እኔ እምነቴን ተጠቅሜ የምሰራው እንዴት ነው? ለምሳሌ ብዙ አይነት እምነቶች አሉ። አንድ ስለ ፈጣሪ የምናምነው አለ፣ ስለ ራሳችን የምናምነው አለ፣ ስለ ቤተሰባችን የምናምነው አለ፣ ስለ ብዙ ነገር የምናምነው ጉዳይ አለ። የመጀመሪያው የእምነታችን መጀመሪያ ግን የሚሆነው ስለ ራሳችን የምናምነው እምነት ነው። እኔ ስለ ራሴ የማምነው እምነት ምንድን ነው? እኔ የማምነውማ ስለ ራሴ አንድ ታላቅን ነገር ለመለወጥ የተፈጠረ ታላቅ ሰው እንደሆንኩ የሆነ እምነት አለኝ። ይህ እምነት ምን ይፈልጋል? ታላቅ ተፈጥሮ ያለው ሰው ሊኖረው የሚገባውን ዲሲፕሊን ይፈልጋል። ምን ይፈልጋል? ጥረት ይፈልጋል። ምን ይፈልጋል? ተነሳሽነት ይፈልጋል። ምን ይፈልጋል? የማድረግ አቅም ይፈልጋል። ከዚህ መረጃ ተነስቼ እኔ ነገሮችን ለማድረግ ሳስብና ስነሳ ምን እየሆነ ነው ያለው? እኔ ከእምነቴ አንጻር ተነስቼ ራሴን መስራት እየጀመርኩ ነው። አሁን በእምነቴና በእኔ መካከል ያለው ዝምድና በእነዚህ ሁለቱ ነገሮች መካከል የተሳሰረ ሲሆን እምነታችሁ የሚሰራ እምነት ወይም ደግሞ በእናንተ ነባራዊ የህይወት እውነታ ልክ የሚገለጥ እምነት ሆኖ መስራት ይችላል። አብዛኞቻችን ግን ያለብን ችግር እችላለሁ፣ አደርገዋለሁ፣ እሰብረዋለሁ፣ እወጣዋለሁ፣ ይህን ተራራ፣ ይህንን አቀበት፣ ይህንን ሁኔታ፣ ይህንን ህይወት አሸናፊ እኔ ነኝ እንላለን። በእምነት ደረጃ እምነታችን ውስጥ ያ አለ ብለንም እናንጸባርቃለን። ግን ታላቁ ጥያቄ እምነታችሁ ውስጥ በዛ በምትሉት ደረጃ ውስጥ እንዲህ አይነት ከፍታ ካለ እናንተ በምትኖሩት ኖሮ ውስጥ ዝቅታንና እምነታችሁን የማይመስል ኑሮ ለምን ትኖራላችሁ የሚለው ጥያቄ ነው። ይህን ጥያቄ በውል መመርመርና መመለስ አለባችሁ። ከስሜታችሁ ነው ከእምነታችሁ ይህን ነገር እያወጣችሁ ያላችሁት? ስሜታችሁ ስለ እናንተ ብዙ ነገር ሊነግራችሁ ይችላል። ምክንያቱም አንዳንድ ጊዜ እኛ ለራሳችን የነገርነውን ጉዳይ እንረሳውና ከኛ ውስጥ እየመጣ ይመስለናል። እኛ ራሳችን እኮ ነን ከኛ ውጭ አምጥተን ሰብስበን ሰብስበን አጭቀን አጭቀን በእኛ ውስጥ ያጠራቀምነውን የማይረባ ጉዳይ ከኛ ውስጥ ከሆነ ጊዜ በኋላ ፈንቅሎ ሲወጣ የሆነ መገነጢሳዊ ሚስጥር የእኛን ውስጥ አልፎ እየመጣ እንደሆነ ይሰማናል። ያ ግን ትክክል አይደለም።
ስለ እኔ የማስበው የትኛውም ታላቅ እምነት አይደለም እኔን ታላቅ የሚያደርገኝ። ከታላቁ እምነቴ ጋር ያለኝ የድርጊት መቀራረብ፣ የስሜት መቀራረብና የእውነት መቀራረብ። እነዚህን ሶስት ነገሮች ደግማችኋለሁ። የድርጊት መቀራረብ፣ የስሜት መቀራረብና የእውነት መቀራረብ። የድርጊት መቀራረብ ማለት በውስጠኛው ማንነታችሁ ውስጥ ያለውን የእምነታችሁን ድርጊት በእናንተ ህይወት ውስጥ ላይ መገለጥ ማለት ነው። የእኔ እምነት ምንድን ነው? ስለ እኔ ያለኝ፣ ስለ ሀገር ያለኝ፣ ስለ ቤተሰብ ያለኝ፣ ስለ ፋይናንስ ያለኝ፣ ስለ ራዕይ ያለኝ፣ ስለ ህልም ያለኝ፣ ስለ አጠቃላይ ነገር ያለኝ እምነት ምንድን ነው? ድርጊቴ ከዚህ እምነት ጋር ያላቸው የግንኙነትና የዝምድና መጠናቸው ምን ያክል ነው? በውስጤ ያለውን የጥንካሬ እምነት በእኔ ጥንካሬ ውስጥ ምን ያክል ተገልጧል? በእኔ ውስጥ ላይ ያለውን የተከፈተ ስብዕና እምነት በእኔ ውስጥ ባለውና በእኔ ውስጥ በሚኖረው የስብዕና ልክ ላይ ምን ያህል ተገልጦ ይኖራል? እኔ ስለ ቤተሰቤ ያለኝ እምነት በቤተሰቤ ውስጥ በሚኖረው ኖሮ በምን ያህል መጠን እየሰራ ነው ያለው? እነዚህ ነገሮች የድርጊት ዝምድና ናቸው። የስሜት ዝምድና ማለት ደግሞ እምነታችሁን ስታስቡ የሚሰማችሁ ስሜት ለእምነታችሁ ስትሰሩ ይሰማችኋል ወይ? እኔ እምነቴን ሳስበው ደስ ይለኛል። ታላቁን እምነቴን ለታላቁ እምነቴ የማደርገውን ታናናሽ burden ኦች፣ ታናናሽ ድርጊቶች፣ ታናናሽ አድካሚ ነገሮች ሳደርግ የሚሰማኝ ደስታ አለ ወይ? የሚሰማኝ እርካታ አለ ወይ? የሚሰማኝ ከእምነቴ ጋር የተቀራረበ ስሜት አለ ወይ? በእምነታችሁ ውስጥ ደግሞ የእውነት ዝምድና አላችሁ ወይ? የዝምድናችሁ መጠን real ነው ወይ? ተጨባጭ ነው ወይ? ስለዚህ እምነታችሁ በእናንተ ውስጥ ላይ ኃይል ሆኖ መገለጥና መኖር የምትችሉት በሁለት መንገዶች ነው። እምነታችሁ በእናንተ ውስጥ ሲሰራና እናንተ በእምነታችሁ ውስጥ ስትሰሩ። ይሄ ደግሞ በሶስቱ አሁን በነገርኳችሁ በድርጊት መቀራረብ ውስጥ፣ በእውነት መቀራረብና በስሜት ዝምድና ውስጥ ላይ ታጅቦ መስራት ሲጀምር እውነታችሁንና እምነታችሁ በእናንተ ውስጥ እየተገለጠ የምትፈልጉትን የህይወት ውጤት ውስጥ መድረስ ትችላላችሁ። ሁለተኛው እምነታችንን ለመኖር የሚረዳን ጉዳይ እምነታችን የብዙ ደስ የሚያሰኙ ነገሮች መሰባሰቢያ ስፍራ መሆን የለበትም። ይልቁንም መሆን ያለበት ብዙ በህይወታችን አስቸጋሪ የሚባሉ ሁኔታዎች ሲመጡ መውጣት የምንችልበት ኃይል መገኛ አድርገን መስራት ስንችል ብቻ ነው። ብዙ ሰዎች እምነታቸውን የሚሰሩት በህይወታቸው ውስጥ ያለውን የስሜታቸውን አረዳድ ይጠቀሙና ለእኔ ስሜት ይሄኛው ነገር ደስ ያሰኘኛል የሚሉትን እኔ ስለ ራሴ የማምነው ጥንካሬ ነው፣ እኔ ስለ ራሴ የማምነው ብርታት ነው፣ እኔ ስለ ራሴ የማምነው በጎነት ነው። ይህ ታላቅ ነገር አይደለም። እንደዚህ ብላችሁ ማሰባችሁ የሆነ ታላቅ ጀብድ እየሰራችሁ የመሰላችሁ ሰዎች ተሳስታችኋል። ይህንን ማንም ያስባል። እንደውም አንድ ተረት አለ፣ ለራስ ሲቆርሱ አያሳንሱ። ማንም ሰው ስለ ራስ ምን ታስባለህ ሲባል አብዛኛው ሰው የሚያስበው ትንሽ የጤና ችግር ያለበት ሰው ካልሆነ በቀር ታላላቁን ነገር፣ ደስ የሚያሰኘውን፣ ጥሩ የሚባለውን ነገር ለራሱ ያስባል። ይህ ተፈጥሯዊ ነው። ታላቁ እውነትና ታላቁ ችግር ያለው ግን እምነታችን በመኖር ውስጥ እምነታችንን የምንጠቀመው በህይወት ውስጥ ለሚመጡ እጅግ አስቸጋሪ ሁኔታዎች ውስጥ ሳይቀር መውጫ መንገድ የሚሆን እምነት መገንባት ላይ ነው። በእሳት ውስጥ መፈተን አለ። በብርታትና በድካም ውስጥ መፈተን አለ። በውድቀት ውስጥ መፈተን አለ። በጥረት ውስጥ መፈተን አለ። እጅግ አድካሚ የህይወት ጉዞ መጓዝ አለ። አዎ ህይወት አድካሚ ነው። አዎ እጅግ ህይወት ብርታትን የሚጠይቅ ጉዳይ ነው። ላብ የሚያስወጣ ጉዳይ ነው። ስሜትን የሚጎዱ ብዙ አጋጣሚዎች አሉ። ከነዚህ ነገሮች መካከል ውስጥ ሆናችሁ የሚሰማችሁ የጥንካሬና የመውጫ መንገድ የምትፈጥሩበት ኃይል በእምነታችሁ ውስጥ ላይ መታሰሩንና በእምነታችሁ ውስጥ ላይ በውል መኖሩን ማረጋገጥ እምነታችሁን እንድትኖሩ ያደርጋችኋል። ትናንት በምኖረው ኖሮ ውስጥ ላይ ያልሰጠሁትን ጥንካሬ እምነቴ ዛሬ በአስቸጋሪ ሁኔታዎች ውስጥ ላይ የሚሰጠኝ ጥንካሬ አይኖረውም። ትናንት በህይወቴ ውስጥ ያልሰጠሁትን ትዕግስት ዛሬ ትዕግስት በማያሰጡ ሁኔታዎች ውስጥ ስገለጥ እምነቴ አውጥቶ ለእኔ ትዕግስት ሊሰጠኝ አይችልም። ትናንት በምቹ ሁኔታዎች ውስጥ ሆኜ የሰጠሁትን ደስታ ዛሬ በማይመች ሁኔታ ውስጥ ሆኜ የሚሰጠኝ ደስታ ነው። እምነታችሁ ትናንት በሰራችሁትና ለእምነታችሁ ትናንት በኖራችሁት ልክ ነው ዛሬ ለእናንተ መክፈል የሚችለው። እምነታችሁ በአስቸጋሪ ሰዓት ውስጥ የሚገለጥ የእናንተ መውጫ መሰላላችሁ እንዲሆን ከፈለጋችሁ ሶስት መሰረታዊ ጉዳዮችን ልብ ልትሉ ይገባል። አንደኛው ነገር ከእናንተ አቅም በላይ የሆነ ልትጠጉት፣ ልትዘለሉበት፣ ልታከብሩትና በልባችሁ ሁኔታ ሊጠብቃችሁ የሚገባ መለኮታዊ እምነት ሊኖራችሁ ይገባል። በዚህ ጉዳይ እንዳትደራደሩ። የትኛውም ጉዳይ በዚህ ዓለም ላይ ያለው ከዚህ ነገር በታችና በታች ነው። የኔን ነገር ሊወስን የሚችለው እውቀቴ አይደለም፣ ሀሳቤ አይደለም፣ ጥንቃቄ አይደለም፣ ማስተዋሌም አይደለም። ከሁሉ ነገር አብልጦ የሚወስነኝና በዚህ ዓለም ላይ ካሉት እምነቶች ሁሉ የበለጠው የትኛው እምነት ነው ካላችሁኝ፣ እኔ ከፈጣሪ ጋር ያለኝ እምነትና መቀራረብ ነው። ሰው በፈጣሪው ላይ ያለው እምነት ጠንካራ እየሆነ ሲመጣ እርሱም አብሮ ጠንካራ እየሆነ ነው የሚመጣው። እንዴት ሆኖ ካላችሁኝ በጣም ጥሩ ጥያቄ ነው።
እኔን የፈጠረኝ እግዚአብሔር ጠንካራ ነው ብዬ የማምን ከሆነ እኔ ማነኝ እያልኩ ነው? የጠንካራ ፈጣሪ ፍጡር ነኝ እያልኩ ነው። የጠንካራ ፈጣሪ ፍጡር ደግሞ መጠንከርን፣ መበርታትን፣ መጎበዝን፣ ማለፍንና መነሳትን የሚያስብ። እኛ ከፈጣሪያችን ጋር ያለን የእምነት ጥንካሬና ዝምድና ለራሳችን የምንሰጠው ጥንካሬና ብርታት ነው እንጂ የሆነ አመክንዮ አልባነት ወይም ደግሞ የእውቀት እጥረት፣ ጭፍንተኝነት አይደለም። የመጣህበትን ዓለምና originality ን ማወቅህ ነው አንተን ጠንካራ አድርጎ ሊያቆምህ የሚችለው። ይህንን እምነት ከያዝን በኋላ ነው ቀጥሎ ያለውን ነገር ማድረግ የምንችለው። እኔ የፈጠረኝ ጠንካራ መሆኑን ሳላምን እንዴት ጠንካራ ነኝ ብዬ አምናለሁ? ብዙ ነገር ከማን አንጻር ነው ጠንካራ ነው የምትሉት? አሁን አንዳንድ ጊዜ ምን ይባላል? ይሄ ምርት የገሌ company ምርት ነው። Company ያቸው ለ100 ዓመት ያህል በዚህ ስራ ላይ የታወቀ ነው። የእሱ ምርቶች ጠንካራ ናቸው። ስለዚህ ምርቱን መግዛት አለብን ብለን እንወስናለን። ምክንያቱም ምንን ስለምናቅ? ፈጣሪውን ስለምናቅ፣ የፈጣሪውን ጥንካሬ በውል ጠንቅቀን ስለምንረዳ። እርሱን የፈጠረውን ፈጣሪ ጥንካሬ የሚረዳ ሰውም የራሱን የማንነት ጥንካሬና የስብዕና ልኬት የሚያውቅ ሰው ነው። ሁለተኛው የእምነት ልካችን በራሳችን ላይ ያለን እምነት። በራሳችን ላይ ያለን እምነት ግን ጥንቃቄ የሚፈልግ እምነት ነው። ምን አይነት እምነት? እኛ እኛ ብቻ ነን። እኛ እኛ ብቻ ነን። እኛ መሆን የምንችለው መሆን የቻልነውን ብቻ ነው። እኛ ስለ ራሳችን ያለን እምነት በምርጫችንና በምናደርጋቸው ድርጊቶቻችን መካከል የተፈጠረ ነው። እኔ የትኛውን ነገር ነው የምታምነው ስለ ራስህ ካላችሁኝ ምርጫ አለ። አንተ ምንድን ነው እያደረግክ ያለኸው ካላችሁኝ ለዚህ እምነትህ ድርጊት አለ። የሁለቱ ነገሮች መገናኘት በእኔ ላይ ያለኝን እምነት ይፈጥራሉ። በውስጣችሁ ያለውን ነገር በምን ያህል መጠን አሳድጋችኋል የሚለው ነው እንጂ የእናንተን ጥንካሬና ድክመት የሚወስነው እንጂ የምትሉት የምታስቡት ጉዳይ አይደለም። እሱ የሆነ አይነት አስተዋጽኦ ሊኖረው ይችላል። አሁን እየሆናችሁት ያላችሁት በራሳችሁ ላይ ያላችሁ እምነት ግን የምርጫችሁና የድርጊታችሁ መካከለኛ ስፍራ ላይ የተፈጠረ እምነት ነው። ይህንን በሚዛናዊነት ማስጠበቅ አለባችሁ። የመጀመሪያውን በፈጣሪያችሁ ላይ ያላችሁን እምነት፣ ሁለተኛውን ደግሞ በራሳችሁ ላይ ያላችሁን እምነት በትክክል ከሰራችሁ በኋላ ሶስተኛ ደረጃ ላይ በራሱ መንገድ የሚመጣ አንድ እምነት አለ። የነገሮች ሁሉ መገለጫ፣ የነገሮች ሁሉ ታላቅነት መታያ የሆነ አንድ እምነት አለ። በእምነታችሁ ማመን። በእምነታችሁ ማመን የሁሉም ነገር መታያና መገለጫ ስፍራቸው ነው። ምክንያቱም እናንተ በታላቁ ፈጣሪያችሁ ከዚህ በላይ ማንም በማይኖርበት የእናንተ የልዕልና ሚስጥር በሆነው የፈጣሪ እምነት ላይ ተነስታችሁ ያንን እምነት ጠንካራ አድርጋችኋል። የግንኙነት መጠናችሁን ከፍ አድርጋችኋል። ሁለተኛ ደረጃ ላይ የሚመጣው በድርጊታችሁና በምርጫችሁ የሚሰራውን የእናንተን ጠንካራ ማንነት ገንብታችሁ በዛ ውስጥ የበቀለውን እምነት ይዛችኋል። ሁለቱ እምነቶች በእምነታችሁ ላይ ያላችሁን እምነት የሚገልጥ ደግሞ በእምነታችሁ ማመን የሚባል ነገር ይመጣል። አሁን በእምነቱ በሚያምን ሰው፣ አሁን በእምነቱ ውስጥ በሚጠነክር ሰው፣ አሁን እምነቱን ከተፈጠረ ነገር በላይ እንደተፈጠረ አድርጎ በሚቆጥር ሰው ህይወት ውስጥ ላይ የሚመጣው ነገር በሙሉ የራእዩ ስኬት፣ የህይወቱ ስኬት፣ የህልሙ ጉዞ፣ የእያንዳንዱ ነገር እሱ የጀመረው፣ እሱ የነካው፣ የእሱ እጅ ያረፈበት፣ የእሱ እይታ የተነሳበት፣ የእሱ ንግግር የተደመጠበት፣ የእሱ ሀሳብ የወጣበት ማንኛውም ነገር በዚህ ምድር ላይ አለመለወጥ አይችልም። በመጨረሻም እምነታችን መኖር የሚያስችለን እምነታችን የእንቅስቃሴያችን ገፊ ምክንያት መሆኑን ስንረዳ ነው። አሁን እኔ የማምነው እምነት፣ አሁን በእኔ ውስጥ ያለው የትኛውም ስለ ራሴ የማምነው፣ ስለ የትኛውም ነገር የማምነው፣ ስለ ቀጣዩ ዓለም የማምነው፣ ስለ የትኛውም አይነት የህይወት አቅጣጫዎች ያለኝ አጠቃላይ እምነትና እይታ እውነተኛ መሆኑን ማረጋገጥ የምትፈልጉ ከሆነ ምን ማድረግ አለባችሁ? እንቅስቃሴያችሁን ገፊ ምክንያት ነው ወይ? አሁን እየሮጣችሁት ያላችሁትን ሩጫ አብዝታችሁ እንድትሮጡ ያደርጋችኋል ወይ? አሁን እያሰባችሁት ያለውን ሐሳብ አብዝታችሁ እንድታስቡት ያደርጋችኋል ወይ? አሁን እየፈለጋችሁ ያላችሁትን ነገር አብዝታችሁ እንድትፈልጉ ያደርጋችኋል ወይ? ይህ ማለት ምን ማለት ነው? አሁን ከተራራው ጫፍ ላይ የተቀመጠ አልማዝ አለ ብለን እናስብ። የተራራው ጫፍ ላይ ያለውን አልማዝ የኔ እንደሚሆን እምነት አለ ብዬ ላስብ። ከተራራው መካከለኛ ስፍራ ላይ እያለሁ በጉዞ ብደክምና ይህን ቀጥሎ ያለውን ርቀት መጓዝ ቢያቅተኝ በተራራው ጫፍ ላይ ያለውን አልማዝ ሳስብ፣ የተራራውን ጫፍ ከደረስኩት በኋላ የማገኘውን ያንን ፍጹም የሆነ በረከት ሳስብ፣ ፍጹም የሆነ ቤተሰብ ሳስብ፣ ፍጹም የሆነ ህይወት ሳስብ መበርታት እጀምራለሁ። እምነት አለኝ ስለዛ ነገር፣ ስለዛ ጉዞ ተጨባጭ የሆነ የሚታይ የሚዳሰስ ለውስጣዊ ስብዕና የቀረበ የእኔ ምልከታ ያረፈበት አንድ ጉዳይ አለ። እምነታችሁ እንቅስቃሴያችሁን ማፍጠን ይችላል ማለት ይህ ማለት ነው። እምነታችሁ ሀሳባችሁን ጠንክራችሁ እንድታስቡ ያደርጋችኋል ማለት በዚህ ሀሳብ ውስጥ ተወጥራችሁ እያለ ለምን እንደተወጠራችሁና የዚህ ሀሳብ ውል በተገኘበት ሰዓት የሚገለጠውን የህይወት እውነታ በእምነታችሁ ውስጥ ስላለ አብዝታችሁ ትጠነክራላችሁ።
አያችሁት አይደለ? እምነታችሁ በእናንተ ውስጥ የሚሰራ እምነት ሲሆን ሀሳባችሁና እንቅስቃሴያችሁን የሚያፈጥን ጉዳይ ነው።